ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች እንደምናችሁ። መቼስ ሀገራችንን ምን ያህል ነው የምናውቃት? ከአዲስ አበባ በጣም በጣም በሚገርም በአጭር ርቀት ውስጥ ነው አሁን የምንገኘው እና ይህንን የመሰለ landscape እያየን ነው። በተለይ ለወጣቶች ምን ያህል ሀገራችን ውብ እንደሆነች ከከተማ ወጥተን አንዳንዴ እንደዚህ አይነት ንጹህና ነፋሻ አየር ብናገኝ እንዴት መታደል መሰላችሁ። ደግሞ በጣም ውድ እንዳይመስላችሁ፣ በጣም ርካሽ ነው። አውቶቡሶች ይሄዳሉ፣ ሚኒባሶች ይሄዳሉ። እኛ ግን የመጣነው እንደ አጋጣሚ አሁን የባለቤቴ ቤተሰቦች ጋር መተን ነው። በጣም ይኸው ተሰብስበናል። እንደምታዩት ባለቤቴ ከወንድሙ ጋር እዚህ ጋር ቆሟል። እዚህ ጋር ደግሞ እህቶቹ አሉ፣ ወንድሙ እዚህ ጋር አሉ። ሁሉም ቤተሰቡ በፍቅርም በጣም እድለኛ ነው። ይህንን ለማየት ታድሏል፣ መጥቷል። እዛ ጋር እንደምታዩት እና አገሩ በጣም ውብ ነው፣ በጣም ነፋሻ ነው። ደብረ ብርሃን ነው፣ ግን ልዩ ስሙን አሁን ጋሻ ማከለው ይነግረናል። እና ጋሻ ማከለው እዚህ አካባቢ ነው ተወልዶ ያደገው። በጣም ደስ የሚለው ደግሞ እኔ አሁን ለምሳሌ ከጋሻ ማከለው አንድ የተማርኩት ነገር በተወለደበትና ባደገበት ስፍራ የተከለው ዛፍ ይታያችኋል። ይሄ በመስቀል ቅርጽ ቆሞ የምታዩት ዛፍ ጋሻ ማከለው የተከለው ነው። እንግዲህ በሱ እድሜ ነው። እንግዲህ እድሜውን ያው ስታየው እናንተ መገመት ትችላላችሁ። ስለዚህ ሁል ጊዜ በምናድግበትና በተወለድንበትና ባደግንበት አካባቢ ለተፈጥሯችን የሚጠቅም አንድ ነገር ጥሎ ማለፍ እንዴት ብርቅ ነው መሰላችሁ! እንዴት ደስ ይላል መሰላችሁ! አሁን በተለይ ለበፍቅርዬ ለሁላችንም ትልቅ ትምህርት እያስተማረን ነው። ጋሻ ማከለው በጣም ደስ ብሎናል አካባቢ ስለመጣን። እስቲ አካባቢን ስሙን ንገረን።
እሺ መልካም። እንግዲህ እኔም እንደናንተ ረጅም ጊዜ ቆይቼ ነው የመጣሁት። እመላለሳለሁ፣ ግን እዚህ አካባቢ ዜር ይባላል።
ምን ይባላል?
ዜር።
ዜር።
ዜር አካባቢ ይባላል። ከዚህ እልፍ ብለን ደግሞ ትምህርት ቤት የምንማርበት የነበረው ጎሸባዶ ይባላል።
እሺ።
አፋፍ ላይ ነው ያለነው። የእኛ ቤተሰቦች ዜር አካባቢ አፋፍ ላይ ነው ያለነው። ከዚህ በታች የምታየው ቤተክርስቲያን አለ ያደግንበት፣ የጋሾት እግዚአብሔር ይባላል።
ጋሾት እግዚአብሔር።
ጋሾት እግዚአብሔር ጸበል ለማምጣት ይሄ ረጅም ሰዓት ይፈጃል። ሸምገል ላለ እንደኔ፣ እኔ በወጣትነቴ ግን 30 ደቂቃ አይፈጅብኝም። ይዘን ወርጄ ለማምጣትም ሲመጣም ማለት ነው። እና እዚህ የማዶው ላይ ያለ ነው እንዳልሽው ይችን ዛፍ እኔ በ7-8 ዓመቴ ይመስለኛል የተከልኳት። ብዙ ሰው እዚህ ጋር ሲመጣ ታቦት ለመሳለም ሲያልፍ ያማከለው ዛፍ ጋር እንገናኝ ይላሉ። ብዙ ጊዜ እንትን ለማለት ለመሳለም ሲመጡ ይህ እረኝነት ሆነን ያደግንበት ቦታ ነው። በእረኝነት
እንግዲህ ጋሻ ማከለው ተመልከቱ። እንግዲህ ከዛፍ ተክሏል፣ እረኛም ነበረ። ከዛም በኋላ ደግሞ አሁን አዲስ አበባ ውስጥ በጣም ለአንድ ትልቅ ቢሮ በኃላፊነት ደረጃ ነው እየሰራ ያለው። እና ልጆች እንግዲህ ይህንን በተለይ ወጣቶች እንድትማሩበት የምፈልገው በተለይ በተለይ ባደግንበት ቦታ ጥሩ ነገር ትተን የምናድግ ከሆነ ይሄ ነገር አድጎብን ካበቃን በኋላ፣ ካደግንም በኋላ፣ ከጎለመስንም በኋላ ከተማም ስንገባ ትልቅ ነገር ነው የምንሰራው። ለምሳሌ ባለቤቱ ወይዘሮ ቴነሽ በአንድ ወቅት በኤውብ የ Women of Excellence ተብላ ተሸላሚ ነበረች። እቹት እናት እዚህ ትገኛለች። እቴንዬ እንዴት ነሽ? ደህና ነሽ ወይ? እንኳን ደህና ቆያችሁን። የአባ ሳሌ፣ አባ ሳሌ ማለት በነገራችን ላይ የእኔ የባለቤቴ አባት ናቸው። ከዚህ በፊት እሳቸው ሲቀድሱበትና መጨረሻ ላይ ህይወታቸው ያለፈችበት አገር ደንዲ አብረን እንደዚህ ተሰብስበን ተገናኝተን ነበር። አሁን ደግሞ ዛሬ እዚህ ተገናኝተናል። በጣም በጣም ነው ደስ የሚለው። ቴኑዬ እንዴት ነሽ? ምን ተሰማሽ ዛሬ?
እግዚአብሔር ይመስገን በጣም ደስ ብሎኛል። ያው ዛሬ እንግዲህ የተሰባሰብነው በወንድማችን ገብሬ ሙት ዓመት እዚህ ለመሰባሰብ በመገናኘታችን በጣም ደስ ብሎኛል። በጣም ይሄን በማየታቸው እኔም ረዘም ያለ ጊዜ ሆኖኛል። አንድ 4 ዓመት ሳይሆነኝ አይቀርም እና ሁልጊዜ ባየሽው ጊዜ አዲስ ነው የሚሆንብሽ አካባቢ፣ አየሩ፣ ንፋሱ፣ ንጽህናው የሚገርመው ነው። በአብዛኛው ዞረን ስናይ ሽንት ቤት እያንዳንዱ ሰው የለውም፣ ግን ምንም ቆሻሻ አይታይም። የሚገርም ነው እና በጣም ደስ የሚል አየር፣ በጣም ደስ የሚል አካባቢ ነው።
በጣም እውነት ነው። አየሩ እንደ ምግብ ነው በእውነት። ለእኛም ደግሞ እዚህ ለመምጣት ምክንያት ስለሆን እጅግ አድርገን እናመሰግናለን ቴኑዬ። አንቺ እንኳን በጣም ለእኔም አርአያዬ ነሽ። ለብዙ ወጣቶች፣ ለብዙ ታዳጊዎች፣ ለብዙ አካል ጉዳተኞች እናት የሆነች እህቴ ናት። እኔ ቴኑዬ በዚህ አጋጣሚ ከጋብቻም በፊት በማውቃትና አሁንም ደግሞ በጋብቻ ከተዛመድን በኋላ ከእሷ ብዙ ነገር እየተማርኩ ነው። She's my role model ማለት ነው።
አለች። አንዷ ቤተሰባችን ናት። እንግዲህ ኑሯቸውን ከአሜሪካ ነበር ያደረጉት። አሁን ግን ጥቅልል አድርገው ሀገራቸው መጥተው ይኸው የሀገራቸውን አየር ምን ተሰማሽ ወይዘሮ አስቴር?
ቦታ ሁሉ
እንደው ከአሜሪካ እና ከኛ ሀገር እንደው አየር የትኛው ይበላል?
የሀገራችን የትም የትም ቢኬድ እንደ ሀገራችን የሚሆን ነገር የለም። እኔ ባለቤቴ ጨቅጭቄ ጨቅጭቄ አንድ ቀን አሜሪካን ሀገር 13 ዓመት ነው እኔ የቆየሁት። ባለቤቴ 20 ዓመቱ ነው። ይሄን ያህል ዓመት ስቆይ አንድ ቀን እዛ መኖር እንትን የለኝም፣ ሀሳቡም የለኝም። ወደ ሀገሬ ካልተመለስኩ እያልኩ ስጨቀጭቀው እግዚአብሔር ረድቶኝ ይኸው አብሮኝ ተከትሎ መጣ። በጣም ነው ደስ የሚለኝ።
እሰይ።
ሀገሬ ገብቼ ከዘመዶቼ ጋር በመቀላቀሌ ደስታ ይሰማኛል።
እሰይ፣ እንኳን ለሀገርሽ አፈር አበቃሽ። ባለቤቴ ታፌ የእኔ ፍቅር እንዴት ነህ? አንተም ምክንያት ስለሆንከኝ ይህን የመሰለ ሀገር ደንዲን እንደ ልቤ እንድጠግብ አድርገኛል። እናቴ ደግሞ ሰላሌን እንድጠግብ አድርጋኛለች። አንተ ደግሞ አሁን እንግዲህ አዲስ አበባ ልጅ ስለሆንኩኝ የሚያጠግብ ነገር ብዙም አለን። ከዛ ውጭ ግን ንጹህ አየርን የመሰለ ነገር ከአዲስ አበባ ውጭ የትም አይገኝም። እንደ ምንድን ነው ከአዲስ አበባ ውጭ ነው ያለው። ስለዚህ አንተም ምክንያት ስለሆንከኝ ለዚህ ሁሉ ቤተሰብ በጣም ነው የማመሰግንህ። አንተ ደግሞ አሁን የአባባ የአባት የትውልድ ሀገር ስለመጣ ሶስት ሆነህ አይደለ? ሶስት ሆነን የመጣኸው ባለቤትን ሚስትን ይዘህ ምን ተሰማ?
በጣም በጣም ነው ደስ ያለኝ። ባለቤቴንም ይዤ ለመጀመሪያ ጊዜ መጣ። ልጄ የአያቱን ሀገር በማየቱ በጣም ደስ ብሎኛል። ይሄ አካባቢ እኔ ሶስተኛ ጊዜ ነው ስመጣ። አንድ ጊዜ አባቴ ለቅሶ ጊዜ መጥቻለሁ። ከዚያ በፊት መጥቻለሁ። ወዲያኛው በተቃራኒው አቅጣጫ ነው የአባቴ ቤተክርስቲያን፣ የአባቴ አባት ቤተክርስቲያን ያለበት ቦታ። እዛ አካባቢ ዘመዶቻችን በጠቅላላ በእነዚህ ተራሮች ዙሪያ ላይ አንደኛው የአክስቴ ልጅ እዛ ጋ ማዶ፣ አንደኛው እዛ ማዶ፣ አንደኛው እዛ ማዶ፣ ጠቅላላ ይሄ አካባቢ የ14 ልጆች የተለያዩ ልጆች አካባቢዎች ናቸው እና በጣም ደስ የሚል ነው።
እሰይ፣ በጣም ነው ደስ የሚለው። እንኳን ደስ አለህ አንተ። አዎ፣ እንግዲህ እንደምታዩት ነው ንፋሱ በጣም ነው ደስ የሚለው። ያው እኔም እንግዲህ ሳይወስደኝ ከዚህ አካባቢ ደግሞ ወደ ሌላ ልሄድ ነው። በፍቅርዬ እስቲ አንድ ጊዜ አንተም የተሰማህን ነገር እንድትናገር እፈልጋለሁ። እኔ በበኩሌ በጣም ነው ደስ ያለኝ እንደዚህ አይነት ንጹህ አየር፣ እንደዚህ አይነት ንጹህ አካባቢ ለመምጣት በመታደሌ። በፍቅሬ አንተስ በጣም እዚህ በመምጣት ምን ተሰምቶሃል? እስቲ ለጓደኞች ምን ትመክራቸዋለህ? ምን ትላቸዋለህ? እስቲ ስሜትህን ተናገር።
ቦታው በጣም ደስ ይላል። ነፋሱም አየሩም ቀዝቃዛም ቢሆን ደስ ይላል እና በጣም ደስ የሚል ቦታ ነው። አይሞቅም፣ ያን ያህልም አይቀዘቅዝም። በጣም ደስ የሚለው ቤተክርስቲያኖችም ይታያሉ። ዛፎች
በጣም ነው ደስ የሚለው።
በነገራችን ላይ በፍቅር የአያትህ የትውልድ ቦታ እዚህ ነው። የአባ ሳህሌ የትውልድ ቦታ እዚህ ነው። እዚህ ነው የተወለዱት። ከዚህ ነው ወደ ደንዲ